ኧረ እባክሽ ገና እየጠፈጠፍኩ እየደበደብኩ ነው ከዚህ ቤት ማስወጣሽ።
ሰላም የተወደዳችሁና የተከበራችሁ የአስማረች ዩቱብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም በአደይ ድራማ በክፍል 6 ነው የመጣሁት። በባለፈው ምን አየን፣ ምን ተከሰተ የሚለውን ደሰስ ደሰስ አድርገን ወደ ቀጣዩ እንሄዳለን ማለት ነው። በባለፈው አደይ ታማ ነበር። ከዛም እረፍት እንድታደርግና እንድትተኛም አድርጋ አሰሪዋ ወደ ውጭ ለመውጣት አስባ ልጇን ደግሞ እየተንከባከብሻት እያየሻት በማለት ነበረ የወጣችው። ከዛ ግን ፍቅር ወደ አደይ ክፍል በመግባትም እንዴት አንቺ ተኝተሽ እኔ ልሰራ ነው ወይ? ተነሺ፣ እኔ የኤርሚያስ ልጅ ስራ አልሰራም በማለት ስታሰቃያትና ስትረብሻት እንዲሁም ስትደበድባት አይተን ነበረ። ከዛም አደይ ወደ ውጭ ወጥታም ነበር ቪዲዮ ያቆመው። ከዛ በኋላስ ምን ተከሰተ? ፍቅር እየረበሸቻትና ቤቱን እንድታጸዳ አድርጋታለች። ከዛም ምግብ እፈልጋለሁ ለእጅ ውሃ አምጪልኝ እያለችም ትረብሻት ነበረ። ከዛም እናቷ ትመጣለች። እናቷም ስትመጣ እንግዲህ ምን እያደረግሽ ነው አደይ አለቻት። እንዴ ቆይ አንቺ ልጅ እረፍ ያላልኩሽም ነበር እንዴ ስትላት፣ ፍቅር ደግሞ በጣም ደነገጠችና አንቺ ቆይ እረፊ ስትበይ አትሰሚም እንዴ ትላለች። በፊት እንግዲህ እንዳረበሸቻትና ተነሽ ብላ ጨቅጭቃ እንዳላስነሰቻት አሁን እናቷ ስትመጣ ግን በመደንገጥ ተኝ ስትባል እሺ አትልም አትሰማም በማለት ተናዳ ትነሳለች። ከዛም ወደ እናቷ ክፍል በመግባትም ፍቅር የእናቷን ሻንጣ በመፈተሽ ብዙ ብር ትሰርቃለች። ከዛም እንግዲህ አደይ ደግሞ ክፍል ለማጽዳት ወደ ክፍል ስትገባም አደይ ፍቅርን ታገኛታለች። ምን ዓይንሽን አፍጠሽ ታይኛለሽ? ስራሽን ስሪ ብላ ትወጣለች። እንግዲህ ፍቅር ከቦርሳው ብር እንዳወጣች አደይ አይታታለች። ነገር ግን እናቷ ስታይ ብሩ የለም። ማን ነበረ ከዛ ክፍል ደግሞ የተገኘ? አደይ ናት ያገኘቻት። አሰሪዋ ስትገባ ስራ በዛብሽ እኮ አደይ፣ በቃ ረፊ ብትበይ እኮ አልሰማማልሽ እያለች ቦርሳዋን ስትፈትሽም ብሩን አላገኘችውም። ከዛ በጣም ግራ ተጋባች። ምንድን ነው ብላም ደነገጠች። ለባርኮትም ተናገረች። ብር አስቀምጬ ነበር ከመሳቢያውም ከቦርሳዬም ነገር ግን የለም ስትልም ለባርኮት፣ ባርኮት ደግሞ እንዴት ወዴት ይጠፋል በማለትም እንፈልገዋለን ተረጋጊ ይላታል እናቱ። እናቱ ደግሞ አይ በዛ ቅጽበት እኮ አሁን እኮ ነው የመጣውኝ እና በዛን ሰዓት ደግሞ ከክፍል ያለች አደይ ብቻ ነበረች፣ አደይና ፍቅር፣ ስለዚህ ማን ሊወስደው ይችላል ብላ ግራ ተጋባች አሰሪዋ። ከዛም እናቱን ለማረጋጋት ሲሞክርም እሱ ደግሞ ብዙ አሰበ። ምንድን ነው የሆነው ነገር እያለም እያሰበ ሳለ እንግዲህ ፍቅር እናቷን ስታይም ደነገጠች። ከዛ ቦርሳውንም አጠገቧ አስቀምጠው ስለነበር ምንድን ነው አታናግረኝም እንዴ? ምን ሆነ ይሆን? ይሄን ብር እንደወሰድኩት ይቻ አደይ የተረገመች ተናገረች እንዴ? እያለች ፍቅርም ከራሷ ጋር ማውራት ጀመረች። ከዛም ምን ሆናችሁ ነው ጸጥ የተባባላችሁ? የሆነ ዝም ብላችኋል አታዋሩም እንዴ? ይላል ባርኮት። እናትየዋም ዝም ብላለች ደንግጣለች። እና የጠፋው ብር ብዙ ነውና ከዛም ፍቅር ደግሞ ሀብል የጠፋ አለች። እንዴ የምን ሀብል ይሏታል። ባርኮት ለልደቴ ገዛልኝ አሁን ቅርብ ሰዓት አይቸው ነበረ ጠፋኝ ትላለች። እንግዲህ ከሌላ ላይ ከሴራ ላይ ሴራ እያሴረች ማለት ነው። ከዛ እንዴ የእኔም ብር እኮ ጠፍቷል በማለትም እናትና ልጅ ሲጨቃጨቁም ታዲያ ማን ሊወስደው ይችላል? ይሄ እኮ ሌባ አስቀምጣቸዋል ቤት አደይ ልትሆን ትችላለች ስትልም ባርኮት ደግሞ ተናደደና ለምንድን ነው እንደዚህ የምትሆኝ ይላል። እናትየዋም እንግዲህ የሆነ ሰው ወስዶ ሊሆን ይችላል ወይ ሌባ ወይ መንገደኛ ትላለች። በዚህ አጋጣሚ ጥሩ አሰሪ ናት አሰሪዋ፣ እግዚአብሔር አምላክ የመረቃትና የተባረከች አሰሪ ናት። እንግዲህ ደምድማም አደይ ናት የወሰደችው አላለችም። በቅድሚያ ያው እንግዲህ የጠፋው ሰው ብዙ ነገር ይላል። ነገር ግን ተረጋግታ ነው በማውራት በማሰብ የምታናግራቸው ልጆቹን። እናም ባርኮትም እናቱን ለማረጋጋት ብዙ ነገር ሲል እናትየዋ ደግሞ ይሄ ነገር ሆኗል፣ እዚህ በኋላ የሚሆነው ነገር አይታወቅም በማለትም እስከ መቼ ድረስ ነው ዝም የምንል ትላለች። ሴትየዋ ፈርታለች። ነገር ግን ፍቅር ሌባ ከቤታችሁ አስቀምጣችሁ ማን ሊሆን ይችላል በማለት ስትናገርም ባርኮት ደግሞ እንደዚህ አይነት ነገር ስታዋሪ እንዳልሰማ እኔና እናቴ የምናወራው ነገር ስላለ አንቺ ወደ ክፍል ሂጂ በማለት ይናደድባታል። አዘዝኩሽ እዚህ በኋላ ተነሺ ይልና ይናደድባታል። በመቀጠልም እናቱን ደግሞ አዳይን በእንደዚህ አይነት ነገር ስለጠረጠርሻት በጣም አዝናለሁ፣ ከአንቺ ጋር ብዙ ነገር አሳልፋለች እያለም እናቱን ያረጋጋል። ነገር ግን እናትየዋ አሁንም ታስባለች፣ ታምሰለስላለች። ያቺ አዳይ ከመንገድ ያነሳዋት አዳይ እንደዚህ ምስጢረኛ ወይም እንደዚህ ስር የሰደደ ስራ ትሰራለች ብዬ አላሰብኩም እያለችም ሀሳብ ፈጥሮባታል። ፍቅር በጣም ተንኮለኛና ጸባዩዋ በጣም ክፉ የሆነ ባህሪ የሌላት ናትና ከዚህ በፊት አደይን ስታሰቃያትም ሆነ ታማ እረፍት ስታሳጣት እናቷ በመድረስም እናቷ ደግሞ ለምንድን ነው እንደዚህ የምታደርጊ? ፈጣሪን እንኳን አትፈሪም ወይ? እሷ ታማ ተኝታ ሳለ ለምንድን ነው እረፍት የነሳሻት? ትላታለች። በዚህ አጋጣሚ ተጣልተው ነበርና ወጥተውም ሳለ ባርኮት ለማናገር ሞክሯል። እናትሽን ለምንድን ነው እንደዚህ የምታደርጊ? ለምንድን ነው የምታስከፊያት? እሷ እኮ ናት በስነ ስርዓት ያሳደገችሽ። እዚህ በኋላ በአንቺ ምክንያት እንድትከፋ አልፈልግም እያለም እህቱን ይመክራታል። ነገር ግን ፍቅር ከመጀመሪያውም እንግዲህ ይሄ ነገር የአሳዳጊና የወላጆች ኃላፊነትንም ይጠይቃል። አንዳንድ ጊዜ ልጆች መጀመሪያ ላይ እንግዲህ ኮትኩተን ወይም በምክር መክረን ገስጸን ካላሳደግናቸው ሲያድጉ ትልቅ ቦታም ሲደርሱ በጣም ለመመለስም ይቸገራሉና ፍቅርም እንደዛ ነው የሆነባት። መጀመሪያ ላይ እንግዲህ አባቴ አባቴ ነው የምትለው። እንግዲህ አባቷ ጸባይ ምን እንደሆነ ባይታወቅም አባቷ በስራው እና በጸባው እንግዲህ ቆንጠጥ ያለ ሰውዬ ሳይሆን አይቀርም። በዚህ አጋጣሚ ፍቅርም የአባቴ ልጅ የኤርሚያስ ልጅ እያለች ነው እንግዲህ የምትፎክረው የምታወራው። በሌላ በኩል ደግሞ የአደይ እህት ከገጠር ያለችው ታማ ስለነበር ብር ልከውላት ነበር ለማሳከሚያ። እናም እናትየዋ የምታስበው እንደው ምናልባት ድንገት ብር ስላነሳትና እኛ የላክንላት ብር ትንሽ ስለሆነ እኔን ለመጠየቅ ፈርታ ይሆን የወሰደችው እያለች በአንድ በኩል ታስባለች። በዚህም በኩል ደግሞ እንዴት እንዴት ሊሆን ይችላል አምኝ እኮ ነው ያመጣዋት እያለችም ታስባለች እና በመቀጠልም በተረጋጋ መንፈስ ወደ አደይ በመሄድም እንዴት ነሽ አሁን እየተሻለሽ ነው ልጄ በማለትም ትጠይቃታለች። አዎ እየተሻለኝ ነው ትላለች። እናም አደይ እህቷ ስትታመም ብር ስለከውላትም ስለነበረ እና አሁን እንዴት ናት እህትሽ ተሻላት ትላታለች። አዎ እየተሻላት ነው ትላለች። ብር በመላካቸውና እነሱ ስለሚንከባከቧትም ደስ ብሏታል አደይ። ይሄ ደስታ ከምን የመነጨ ነው? ደስታሽን ብካፈል ደስ ይለኛል እያለችም እያነጋገረቻት ነው አሰሪዋ። ከዛም አይ ደስ ብሎኛል እንዴ መስሎሽ ሊሆን ይችላል እያለችም አዎ ደስ ብሎሻል፣ ነገር ግን ከዛ በፊት ግን ይቅርታ አድርጊልኝ እንጂ የሆነ ነገር ልልሽ እፈልጋለሁ ትላታለች። ምንድን ነው ብላ ስትላትም እዚህ ቤት እቃ ጠፍቶኛል፣ ስፈልግም አይተሽኛል፣ እናም አላየሽም ትላታለች። አይን ያላየውም ስትላትም ከዛም እሷም ስትወጣ እንዴ ምን ማለት ነበረብኝ? ፍቅር ወሰደችው ማለት ነበረብኝ ወይስ እኔ ወሰድኩት ብዬ ፍቅርን ማዳን ነበረብኝ እያለችም አደይ ከራሷ ጋር ተዋራለች። አደይ ግን ወደ ሐዋሳ ለመሄድ ነበር ብሩን የወሰደችው። እናም ይሄ ከጓደኞቿ ጋር ለመዝናናትና ከጓደኞቿ ላለማነስ ስትልም የእናቷን ብር በመስረቅ አደይን ሌባ ለማስባልና ከወንድሟ ጋር ለማጣላት ነበር። ነገር ግን ወንድሟ ይህን ሀሳብና ሴራ አልተቀበለም፣ እህቱንም አልሰማትም። እንዴት ልታደርግ ትችላለች? አደይን በእንደዚህ አይነት መንገድ መጠርጠር ከባድ ነው እያለም እህቱን አይሰማትም ነበረ። ከዛም የሆነ ነገር አሰበች። አሁንም የወንድሟን ብር ሰርቃ ከአደይ ጋር ማጣላትና አደይ ከእነሱ ጋር ተጣልታ ከቤት እንድትወጣ ማድረግ ነው ሴራዋና ሁሉን ነገር ተንኮሏንም ጀምራለች። ወንድሟንም ብር ሰርቀዋለች። ወደ ክፍልም ሲገባ ኪሱን ሲፈትሽም ብር አላገኘም። እንዴ የት ነው የጣልኩት? የት ነበረ? ምንድን ነበር የለበስኩት? እያለም ልብስ እየዘረዘረም ሲያይ ነበር፣ እየፈተሸም ነበር። እናም የዛሬው ቪዲዮ ከዚህ ላይ ነበር ያቆመው። እናም ቤተሰብ በአደይ ቦታ ብትሆኑ እናንተ ምን ታደርጋላችሁ? አደይ በእርግጥ እያሰበች ነበር። ይሄን ነገር ከተናገርኩኝስ እሷ ከእናቷ ጋር ልትጣላ ነው ወይስ እኔ ሌባ ልባል ነው እያለች ነበር። እኔ ወሰድኩት ብዬ ፍቅር ማዳን ነበረብኝ ወይስ እሷ ናት የወሰደችው ልበል እያለች ከራሷም ጋር ስታወራ ነበር። እንደገናም ያንን እረ እኔ ለእኔ ለራሴ ንጉስ ነኝ በማለት ከራሷም ጋር ስታወራና ስትስቅ ነበር። ይህም እንግዲህ የቤት ሰራተኛ ሁኜ አንገቴን ብደፋም እንኳን ስራዬ ግን ቀና ያደርገኛል እያለች ነበረ። ነገር ግን የፍቅር ስራና ጸባይ ስታስበው ስምን ድሮ ድሮ ስምን መላክ ያዋጣዋል ይባል ነበር። አሁን ግን እንዴት ነው መላእክቶች busy ሆኑ እንዴ እያለችም ከራሷ ጋርም ስታወራ ነበር። ምክንያቱም የፍቅር ስራ ወይም ስሟ አንድ ስላልሆነላት። እናም ቤተሰብ የዛሬው ቪዲዮ ከዚህ ላይ ነበር ያቆመው። ቀጣይ ቪዲዮስ ምን ሊሆን ይችላል? አደይ በዛው ላይ ሰረቅሽ እንደተባለች ትቀር ይሆን ወይስ ፍቅር ትጋለጥ ይሆን የሚለውን በቀጣይ ቪዲዮ የምናይና የምንመለከት ይሆናል። ለዛሬው ይሄ ነበረ። ስለተከታተላችሁኝ እና አብራችሁ ስለቆያችሁ ከልብ ነው ማመሰግን። መልካም ጊዜ። ቻው ቻው።